ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆነው በፓርላማ ከተሰየሙ ከ2 ወራት በላይ ተቆጥረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸው የሕዝብን ቀልብ የሚስቡ ጆሮ ገብ ንግግሮችን በማድረግና የለውጥ እርምጃዎችን በመውሰድ ላይ ናቸው። በሀገር ውስጥና በውጭ የሚገኙ እስረኞች እንዲፈቱ ማድረግ፣ በተለያዩ የሀገሪቱ ክፍሎች በመሄድ ከተለያዩ የህብረተሰብ ክፍሎች ጋር ውይይት ማድረግና ወደ ተለያዩ ሀገራት በመጓዝ የኢትዮጵያ ዲፕሎማሲያዊ ግንኙነት የበለጠ እንዲጠናከር በማድረግ ላይ ናቸው። ታዲያ ጠቅላይ ሚኒስትሩ እያከናወኑት ላለው አዎንታዊ እርምጃ እውቅና ለመስጠትና ለውጡ ዘላቂ እንዲሆን የፊታችን ቅዳሜ ሰኔ 16 2010 የድጋፍ ሰልፍ ለማድረግ መታቀዱን የድጋፍ ሰልፍ አስተባባሪ ኮሚቴው ገልጿል።
ለዘመናት የነበረው የቂም በቀል ሰንሰለት እየተቆረጠ፣ ለሞት ፍርድ የተፈረደባቸው እስረኞች ተፈተው ከቤተሰባቸው ጋር እየተቀላቀሉ እያየን፣ መለያየትና መራራቅ መከፋፈል ቀርቶ አንድነትና አብሮነት በይፋ እየተሰበከ እያየን የማናደንቅበት ምክንያት የለንም። ምንድን ነው ማድረግ አለብን? አንደኛ መብታችን ነው። ሁለተኛ ሀሳባችንን እንገልጻለን። ሶስተኛ ለውጥና መሻሻል እናበረታታለን። አራተኛ ያን እያደረጉ ያሉትን ሰዎች ላበረከቱት አስተዋጽኦ እናመሰግናለን። ለዚህ ነው መስቀል አደባባይ
የድጋፍ ሰልፍ አስተባባሪ ኮሚቴው ከየትኛውም የፖለቲካ ፓርቲና ሃይማኖት ገለልተኛ መሆኑንም ገልጿል። የድጋፍ ሰልፉን ለማድረግም ለአዲስ አበባ ከተማ አስተዳደርና ለጠቅላይ ሚኒስቴር ጽሕፈት ቤት እንዲያውቁት ተደርጓል።
ከመንግስት ጋር ለተባለው ትናንትና ደብዳቤ አስገብተናል። ለማዘጋጃ ቤት፣ ለጠቅላይ ሚኒስትር ቢሮ አስገብተናል። በኢትዮጵያ አዳዲስ የዲሞክራሲ ባህል ጅማሮች ለመጀመር የተነሳ መሪ ሰልፍ ይከለክለናል ብለን አናስብም።
ሰልፉን በተሳካ መንገድ ለማከናወንም አስፈላጊውን ዝግጅት ማድረጉን ኮሚቴው አስታውቋል።
በመላው አዲስ አበባ ላይና አዲስ አበባ መውጫና መግቢያ በር ላይ ሰልፉን የሚያስተባብሩ መሪዎች በ social media ላይ ሰሞኑን ይፋ እናደርጋለን። በእነሱ አማካኝነት ነው ሰልፉን እየተቆጣጠረ ወደ መስቀል አደባባይ የምንገባው።
ሰልፉ በሚከናወንበት ዕለትም ተጋባዥ እንግዶች ንግግር ያደርጋሉ ተብሎ ይጠበቃል።